መጥቷል ማለት ነው። ጽናት ደግሞ እንደዚሁ አፍጣ ገርሟት ማለት ነው። እንዴት ነው ባንዴ ይህ ልጅ መላክ ሊሆንብኝ የቻለው ወይንስ ደግሞ መንታ ወንድም አለው እስከ ማለት ድረስ ደርሳለች ማለት ነው። እንግዲህ ሰላም ብያለው ውድ ቤተሰቦቼ፣ የሰላም ሀበሻ ቻናል ቤተሰቦቼ፣ ለቤቴ አዲስ የሆናቸው የደውል ምልክቱን በመጫን ቤተሰብ ይሁኑ። ነባር ቤተሰቦችም ስለምታበረታቱኝ እጅግ በጣም አመሰግናለሁ። አዲሶችም subscribe ስለምታደርጉኝ አመሰግናለሁ። ያው እንግዲህ ጽናት ተከታታይ ድራማ በብዙ ዘንድ ተወዳጅ እየሆነ የመጣ ድራማ ነው ማለት ነው። ብዙዎቻችን እንግዲህ የጽናት ህይወት ወይንም ደግሞ ጽናት የምታሳልፋቸው ነገሮች እጅግ በጣም ውስጣችን ስለሚነካው ጽናት ማልቀስ የለባትም፣ ጽናት ከዚህ በላይ መበደል የለባትም። እባካችሁ ኪራ ተረዳት እና ነገሮችን ይፋ አድርግ፣ ጀግና ሁን፣ ወንዳ ወንድ ሁን በማለት እንግዲህ ብዙዎቹ በ comment ማለት ነው ይሄ የታፈነ ፍቅርን እስኪ አሁን ተናገረው እያሉ ብዙዎች ሲኮምቱ ነበር። እንግዲህ ያው ኪራ ደግሞ እንግዲህ በተግባር እየመጣ ነው። የእሱ ነገር ደግሞ ብዙም አያስተማምንም የሚሉ ነገሮች አሉ። አንዴ ሰው አንዴ እንትን ነው የሚያደርገው። ስለዚህ ብዙም አትደሰቱ በሚልም የሚሉም አይጠፉም ማለት ነው። ግን እውነት ለመናገር በትናንትናው part ላይ ማለት ነው እጅግ በጣም ነው እኔ ደስ ያለኝ። እንግዲህ ለእሷ ትምህርቷን ያቋረጠችውን ትምህርቷን እንዲሁም ደግሞ አባቷንም ማድረስ ከምትፈልግበት ቦታ ማለት በቃ ማሳከም የምትፈልገውን ማገዝ ማድረግ ያለባትን ለቤተሰብ ማለት ነው እሱንም እንድታደርግ ወይንም ደግሞ ትምህርቷንም እንድትማር ጥግ ድረስ እንደሚያደርሳት እንግዲህ ኪራ ተናግሯል ማለት ነው፣ ግልጽ አድርጓል። ስለዚህ ከዚህ በኋላ ጽናት አያስከፋትም። ያው አብረው ሆነው ደግሞ ይብን ራሱ ከእሷ ጋር ትዳር መስርቶ በጣም መልካም እና የሚያማምሩ ልጆችን ከእሷ ጋር ወልጄ መኖር እፈልጋለሁ። ልክ በባለፈውም ልክ እንደ እናቴና እንደ አባቴ በጣም ደስ የሚል የትዳር ህይወት አምላኬ ሆይ ስጠኝ ሲል ጸሎት ሲያደርግ ነበር። እንዲሁም ደግሞ በቃ ከእሷ ጋር ነው ህይወቴንም መቀጠልም መኖርም ልጆችን ሞልጄ መኖር የምፈልገው እያለ ሲናገር ነበረ። እንግዲህ በነገራችን ላይ ይህ እንትና ማለት ነው ስለመጣ እሱም በመምጣቱ ነው ነገሮቹ በጣም እንደውም እየተስተካከሉ የመጣ ከነሱ ጋር እየነበረው ማለት ነው። እኔ አይኖ ብቻ ስሙ አይያያዝልኝም እና ከእሷ ጋር እንዲሆን ወይንም ደግሞ ጽናት ጋር እና ኪራ እንዲቀራረቡ በጣም ብዙ ነገሮችን አድርጓል። እንግዲህ እዚህ ላይ እንደምታያት ራሱ ጽናት ሊብን እሱ በጣም ስለቀረባት በጣም በቃ ደንግጣ የበፊቱ ያደረጋት ነገር ራሱ እንዳይመለስ በጣም በመፍራት እንደውም ናሆሜን ደውላ ጠርተው ነበር። ኪራ ለምንድን ነው እንደዚህ ባንዴ ጸባዩ የተቀያየረብኝ አሞታል ወይ ብላ እንደውም ናሆሜን በሌሊት አስደውላ አስመጥተዋለች ማለት ነው። እና እኔ ምንም አላመመኝም ብሎ በቃ ስለ እሷ ስለ ፍቅሯ እንግዲህ ገልጾላታል ማለት ነው። ኪራ እንደሚወዳት እንደሚንከባከባትም እጅግ በጣም እንደተቀየረም እንግዲህ ናሆሜም ነግሯታል ማለት ነው። ናሆሜ ኪራ በጣም ከድሮ በተለየ መልኩ በጣም ተቀይሯል፣ እንደምታስቢው አይደለም ጽናትዬ በማለት እንግዲህ ነግሯታል ማለት ነው። ሲቀጥል ደግሞ ጎረቤት ተጠርተው ነበር፣ በእንግዳ ተጠርተው ሄደው ነበር። በሄዱበትም ነገር ደግሞ እጅግ በጣም የሚያስደምም የፍቅረኛሞች ወይንም ደግሞ ባለትዳሮች ታሪክ እየሰሙ እንዲሁም ጽናት ተመስጣ በእነሱ ታሪክ እጅግ በጣም ደስ ብሏት እያዳመጠች ነበር። እንዲሁም የቤቷን ባለቤት እንዲሁም በጣም እድለኛ ሴት ነሽ በማለት እንግዲህ ጽናት አብዝታ ስትናገር አይተናል። እንዲሁም ደግሞ ኬራ ስለ ታሪካቸው ወይንም ደግሞ ስለ ፍቅር ግንኙነታቸው፣ ስለ ትዳራቸው፣ ስለ እንዴት እንደተገናኙና እንዴት ህይወት እንደቀጠሉ ስለ እሱም ሲያወሩ ምንም በቃ አታቆሙ አቁመው ነበርና የሆነ ሰዓት በቃ ጨርሱት በመጀመሪያ እያለ ኪራ እንደውም ስለ እነሱ ሲያዳምጡ ነበር። እኔ በነገራችን ላይ የእነሱን ታሪክ በነ ጽናትና በኪራ ላይ ሳልጉት ማለት ነው እና የእነሱም ተመሳሳይ ህይወት ነው እንግዲህ ጽናትና ኪራ እጅግ በጣም ይዋደዳሉ። ግን ቤተሰብ ይፈቅዳል አይፈቅድም የሚለው ደግሞ ሌላ part ላይ ነበር ማለት ነው። ማለት ምናልባት ደግሞ የኪራ ቤተሰቦች ላይፈልጉም ይችላሉ። ስለዚህ እኛም ልክ እንደነዚህ ህይወት ውስጥ ነው ያለን ብለው መቼም ኪራና ጽናት በውስጣቸው እያንሰላሰሉ ነው ብዬ ተስፋ አደርጋለሁ።
እና እነዚህ ባለ ሁለታቸው ትዳሮች ማለት ነው እነሱም በብዙ ፈተናዎች እንዳሳለፉና ቤተሰብ እንዳልፈለገ ግን ደግሞ ሁሉን ነገር ትተው ፍቅርን አስቀድመው አብረው እንደኖሩ ለህይወታቸው ብዙ እጥረትና ብዙ መስዋዕትነት እንደከፈሉ ያው አስረግጠዋል ማለት ነው። እና ጽናትም ከዚህ ታሪክ እጅግ በጣም ብዙ ነገር ተምረዋል ብዬ አስባለሁ። በተለይ ኪራ ማለት ነው ከነዚህ ባለትዳሮች ብዙ ነገሮች መውሰድ አለበትኝ። እሱም ደግሞ መበርታት መቻል አለበት። ከሁሉ ሁሉ ፍቅርን ማስቀደም መቻል አለበት። ለጽናትም የተለየ ቦታ ማድረግ አለበት የሚለውን በደንብ የተረዳና በደንብ የሰማ ይመስለኛል። እና ውድ ቤተሰቦቼ እንግዲህ ቀጣይ ጽናትንና ኪራን በምን እንጠብቃቸዋል? እርግጠኛ ነኝ የሆነ surprise ነገር አለ። እሱንም እንዲያደርግ ደግሞ ነግሬዋለሁኝ ብሎ ነበር ናሆሜ። ኪራ የት ሄደ ብሎ እንደውም ጠይቋት ነበረ። ስለዚህ ምን ይሆናል የሚለው ደግሞ ቀጣይ part ሁላችንም ጓጉተን የምንጠብቀው ይመስላል። ብቻ ግን የሆነ በቃ ለጽናት ፍቅሩን የሚገልጽለት በደንብ የሚገልጽላት ይመስለኛል። አሊያም ደግሞ በጣም ደስ የሚል እሷን የሚያስደስት ስጦታ ይሆናል የሚያመጣላት፣ አሊያም ደግሞ ትምህርቷን እንድቀጥል የሆነ በቃ surprise ያደርጋታል ብዬ አስባለሁ ኪራ ማለት ነው። እና ኪራ ስለነቃ በቃ ለእሷ በጣም ጥሩ ነገር ስላሰበ እጅግ በጣም ደስ ብሎኛል። እንግዲህ የመጥፎ ባህሪው ደግሞ እንዳይመጣ እንደዚህ አንዳንዴ ሲናደድ የሚናገራቸው ነገሮች አሉ። ያ ነገር እንዳይመለስ የሁላችንም ምኞት ነው። እና ውድ ቤተሰቦቼ ሁላችሁንም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሆኑልኝ።